ሰላም፣ እንዴት ናችሁ? እንኳን ለበዓለ ልደቱ አደረሳችሁ እያልኩ ዛሬ የመጣሁት አንድ ለየት ያለ ቪዲዮ ልጋብዛችሁ ነው። ከዚህ በፊት ማየታችሁት ሊሆን ይችላል፣ ግን እኔ ደጋግሜ የሰማሁት እውነታውን ፍርጥ አድርጎ ዛሬ ቤተ ክርስቲያን ውስጥ ያለውን ነባራዊ ሁኔታ የሚገልጽና ወደፊት ምን ማድረግ እንዳለብን የሚገልጽ ቪዲዮ ነው እና በጣም የተመቸኝ ነው። ቪዲዮን ደግሞ እንድታዩት የምጋብዛችሁ ኦርቶዶክሳውያን ብቻ፣ ለዚያውም ማመዛዘን የምትችሉ፣ ለመሳደብ የሚሮጥ ኦርቶዶክሳዊ ሳይሆን አመዛዝኖ የትኛው ነው ትክክል፣ በየትኛው መንገድስ ይስተካከላል ብሎ መፍትሄ ሰጭ አካል እንዲያየው ነው የምፈልገውም። ቪዲዮውን ካያችሁ በኋላ በክርስቲያናዊ ሚዛን መዝናችሁ እውነታውን መረዳት እንድትፈልጉ ነው ይህን ቪዲዮ የምጋብዛችሁ። ሁሉም ካህናት እንደዚህ ናቸው ማለት ሳይሆን ማን ነው እንደዚህ የሚያደርገው፣ በስልጣን ላይ ያለው ነው ወይስ የሚለውን እንድታመዛዝኑት እየጋበዝኳችሁ ወደ ቪዲዮ።
ስንት ትከፍለኛለህ? ከዚህ ቦታ ከፒያሳ ጊዮርጊስ ወደ ቦሌ መድኃኒዓለም አስገባሃለሁኝ፣ 500,000 ብር ክፈል። ጉቦ። አለቃ መሆን ከፈለክ 1 ሚሊዮን ክፈል። 1 ሚሊዮን ደርሷል። በነገራችን እንደ አንተ 1 ሚሊዮን ከፍለህ ምን ታደርገው ስትሉት በ3 ወር ማወጣው አይደል ይላል። እዚያ ዶ ሊሰርቅ ማለት ነው። ዝም ብዬ እያወራሁ ይመስላችኋል? እብድ ይመስላችኋል? ይሄ ጉዳይ ከሰዎች ጋር እንደማያኗኗረኝ አውቃለሁ። ይሄ አሁን እንደዚህ ስል አሁን አንዳንዶች ይሄንን የሚፈጽሙ ሰዎች የክስ እንትን እያዘጋጁ ሊሆን ይችላል። ይሄ እኮ ይሄ ከሰው ጋር እንደማያኗኑረኝ አውቃለሁ። ግን አንድ ነገር ልንገራችሁ፣ እውነት ነው። ይህንን እግዚአብሔር ይወደዋል አይወደውም? አይወደውም። በቃ እኔ የምናገረው እሱ ነው። ከመከራ እንድንወጣ እኮ ነው። አንደኛ ሌባው ይሞታል። ሲሞት ወደ እግዚአብሔር መንግስት አይገባም። ስለዚህ ሌባውን ጠቀምኩት ማለት ነው። መጽሐፍ ቅዱስ በትንቢተ ሕዝቅኤል ላይ 34 ላይ ኃጢአተኛ በኃጢአቱ ቢሞት እሱ በኃጢአቱ ምክንያት ነው የሞተው፣ ይጠየቅበታል። ነገር ግን ኃጢአተኛውን ባታስጠነቅቀው፣ ከኃጢአቱ እንዲመለስ ባትነግረው ደሙን ከእጅ እፈልገዋለሁ። ስለዚህ ይሄ እንደ ማስጠንቀቂያ ይሁናችሁ ለሌቦች፣ ወንበዴዎች፣ ለእናንተ ተመለሱ፣ ደሞዛችሁ ይብቃችሁ እንዳለው ቅዱስ ዮሐንስ ይብቃችሁ፣ አትስረቁ፣ ሰርታችሁ ግን አግኙ። ምን ችግር አለ? እኔም ደግሞ በነገራችን ላይ እኔ ራሴ ካህኑ እዚህ ሀገር ቤተክርስቲያኗ ደሞዝ ትከፍለኛለች፣ የሚገባኝን ታደርጋለች። እኔም ደሞዝተኛ ነኝ። ግን ሰርቼ ነው፣ ግን አገልግዬ ነው፣ ሰርቄ የለም። አንድ የሚከሰኝ ካለ ይምጣ፣ እዚሁ ላይ ላስገባው ይችላል። ሰረቀ የሚለኝ ሰው ካለ አገልግሎቱን ለመታገድም ዝግጁ በታምር በታምር አላደርገውም። ራሴን ለማጽደቅ የምናገረው አይደለም። በቃ ከሰራሁኝ ምዕመናን ይጨምሩልኛል ደሞዝ ሁሉ። አይገርማችሁም? ደሞዝ ጭማሪ ብቻ አይደለም። አባታችን ምን ያስፈልገዎታል? ቀሚስ፣ ይኸው ይሄ ቀሚስ አሁን ምዕመን የገዛ መጻሕፍቶች በሙሉ ስማቸው ገብረ ማርያም፣ አስካለ ማርያም የሚል ነው። ስጦታ ነው። ሁለመናዬ በዙሪያ ያለው የምዕመናን ነው። ምዕመናን ምን አሳጥተው ነው የምሰርቀው ነው ጥያቄው። እሱ ነው። ለምን ሰርቃለሁ? ቤተክርስቲያን ይችን ቤተክርስቲያን በቅንነት ማገልገል መቻል አለብን። በሰራን ቁጥር እያደግን ነው። ምን አንጎዳ። እምነት፣ ታማኝነት፣ እውነት ክብር ነው። ስለዚህ ከእግዚአብሔር ጋር እንታረቅ ነው። በአስራቱን የምንበላ ሰዎች አልጠገብንም። ግንቡ የሚደረመስ ነው። ይኸው ሰርቶ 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 ሲያልቅ ይደረመሳል በጦር። እስራኤል አሁን እያያቸው ነው አይደለ? ስንት ውድመት እንዳለ ፍልስጤም ውስጥ፣ የጋዛ ከተሞች እንዴት እየወደሙ እንደሆነ። የኃጢአት ከተማ እንደዚህ ይፈርሳል። የባቢሎን ግንብ ይደረመሳል። ዛሬ በጉቦ በሙስና ካህናቱን ሊቃውንቱን አስመርጠህ የገነባኸው ቤት ካንሰር ይዞብህ ይመጣል። አትበላው አትበላም፣ በሽታ ላይ ነው የምትወድቀው።